ዓለም ሸማች ዙረቷን ቀጥላለች።
መንገዳችን ቀጥሏል።
አዎ፣ በአዲሲቷ ደቡብ ክልል፣ ደቡብ ምዕራብ ኢትዮጵያ ክልል ነው የምንገኘው። በሰሜን ቤንቺ
በጌንጃ ቀበሌ ዋቻ ማጂ ገበያ ውስጥ ነው የምንገኘው። በጣም ደማቅ ሰፊ ገበያ ነው። በሳምንት አንዴ ሐሙስ ቀን ይውላል። ከተለያየ አካባቢ ይሄን ገበያ ለመቀላቀል ብዙ ሰዎች የተለያየ ምርት የቁም እንስሳቱን ላይ ይዘው ወደዚህ ገበያ ይመጣሉ።
አዎ፣ ብዙ ነገር እንዳለ ሰምተናል። እኛ የቻልነውን ያክል ወደ እናንተ እናደርሳለን። ከአምስት ስድስት አካባቢ ምናልባትም ብዙ ሰው ሀረር ቅርብ ነው እንዴ ለቤንቺ እስኪል ድረስ ነው። ከሀረር ድረስ መጥተው የሚገበያያሉ፣ ከአዲስ አበባ ድረስ መጥተው የሚገበያያሉ። በእርግጥ አካባቢው በጣም በተፈጥሮ የታደለ ነው። ለቡና፣ ሌሎችም ፍራፍሬዎች ሙዝን ጨምሮ በቀን እስከ 10 ምንድን ነው አይሱዚ ተጭኖ የሚሄድበት ቦታ ነው። በጣም ምርታማ አካባቢ ነውና ለገበያ ሰው ምርጫው ቢያደርገው አይገርምም።
ልክ ነው። ከሚዛን አማን በተወሰኑ ኪሎ ሜትሮች ርቀት ላይ ነው የምትገኘው። ወደ ቦንጋ ስትመለሱ ሐሙስ ቀን ነው የሚለው። ቀደም ሲል እንዳልናችሁ የተለያዩ ሰዎች አዳር የቁም እንስሳትን ነድተው ለዚህ ገበያ ይመጣሉ። 3-4 ቀን መንገድ ላይ አድረው ይሄን ገበያ ለመካፈል ይመጣሉ። ከአምስት ስድስት በላይ ቋንቋዎች በገበያው ላይ ለመገበያየት ጥቅም ላይ ይውላል። የተለያዩ ቅመማ ቅመሞች እንዲሁም ደግሞ ወጣ ያሉ በቅሎና አህያ ገበያ ሁላ አለ። በእርግጥ አካባቢው ቀደም ሲል እንዳልሽው በጣም ምርት የሚገኝበት ቡና፣ ሙዝ ነው። ያቀማመጡም ደግሞ ደጋነት ስለሚበዛው ለዛ አገልግሎት የሚሆኑ በቅሎች በስፋት የሚሸጣሉ። እነሱን ሁሉ ዛሬ ቃኝተን እናስቃኛችኋለን።
የቻልነውን ያክል በካሜራ አይናችን ለእናንተ እናስቃኛለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዓለም ሸማች ነው። ዙረታችን እንቀጥለናል።
አብራችሁን ቆዩ። ፍሬህይወት በላይና ናትናኤል ሲሳይ መሰናዶቹን እየመራን ለእናንተ እናደርሳለን። በካሜራው በኩል ኤርሚያስ አለ። በዝግጅቱ directing ኡ በኩል ደግሞ ዘላለም አለ። ከመላው የዓለም ሸማች ቡድን ጋር በመሆን ቆይታ እናደርጋለን። ወደ መሀል ከተማም እየሄድን ደግሞ መሰናዶችን ከዋና ስቱዲዮ እናቀብላችኋለን። አብራችሁን ሁኑ።
ተመልካቾቻችን፣ ዓለም ሸማች በዋቻ ማጂ ገበያ መሀል ነው የምንገኘው። ይሄ አይብ ነው እ? አይብ ነው። ስንት ኪሎ ይሆናል? እንደዚህ ነው የሚሸጠው። ስንት ነው? ስንት ብር ነው?
ዋጋ 550 ነው።
5 ብር ነው።
550፣ 500።
540 ብር ውድ ነው በጣም። አይ ውድ ነው በጣም፣ 540 ብር ውድ ነው። እስኪ ፍቺ እናሳይ። 540 መጨረሻ ስንት ነው?
እንጂ 600 ይሁን
ብለሽ እንዴ! በጣም ውድ ነው። በጣም ቆንጆ ነው፣ ግን ውድ ነው በጣም ውድ ነው በጣም። አይበላሽም። እንደዚህ ሆኖ ሲቀመጥ ብዙ ጊዜ ይቆያል። ስንት ጊዜ ይቆያል?
እቺ 4 ጊዜ ብቻ ነው። 4 ጊዜ ብቻ ነው።
አሃ።
4 ብቻ በእውነት ሰባት ከሆነ አይሆንም።
ውድ ነው በጣም ውድ ነው። መጨረሻ አስተያየት እ?
ስንት ይሆናል? እሺ ስድስት እኔ 550 ነው። እኔ እምቢ።
550 ተሰጥቶሽ እምቢ አልሽ? 560 ይሁን ብለሽ? በስመ አብ፣ በጣም ውድ ነው። ተመልካቾቻችን፣ ዋጃ ማጂ ቀበሌ እንግዲህ አይብ በዚህ መንገድ ነው የሚሸጠው። አይበላሽም፣ ረጅም ጊዜ የመቀመጥ እድል አለው። ቀደም ሲል ከፍታ ስታሳየኝ በጣም fresh ወይም አዲስ ሽታ ነው ያለው። እንግዲህ በዚህ መንገድ መግዛት የሚፈልግ፣ በተለይ አይብን መሸመት የሚፈልግ በዚህ መንገድ በደንብ ባማረ መንገድ የተፈጥሮ ወዙንና ጣዕሙን እንዳይለቅ ተደርጎ ታሽጎ ነው ለገበያ የሚቀርበው። ነገር ግን በጣም ውድ ነው። ተፋርሰናል በዋጋ ቀንሽ ብላት እምቢ ብላለች። እንግዲህ አብራችሁ ብትቆዩ በዚህ በዋቻ ማጂ ብዙ ነገሮችን እንከታተላለን። ናትናኤል ወደ ከብት ገበያ ብቻውን ያመራል። እንዴት እንደሚመለስ እንግዲህ እግዜር ነው የሚያውቀው። ያለውን ሁኔታ እሱ ያስቃኘናል። እኔ ብዙ ችግር የሌለበትን አካባቢ መርጫለሁኝ። አብራችሁን ቆዩ። ዓለም ሸማች ነው። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን።
በዚህ ብርቱ እጆች አሉ። ሚሊዮን ዶላሮችን በየዓመቱ ለሀገር ገቢ ያደርጋሉ። ለረጅም ዓመታት ቡናን በማምረት ለሀገር ውስጥና ለውጭ ገበያ ሲያደርሱ ቆይተዋል። በአጋሮ ከተማ የጎማ ወረዳ አርሶ አደሮች።
ጣዕም ለይቶ የኢትዮጵያ ቡና በዓለም ገበያ ላይ ተፈላጊ መሆን ከጀመረ ሰነባብቷል። የቡና ገቢ የሀገርን የውጭ ምንዛሬ ከመደጎሙም ባለፈ የአርሶ አደሩንም ሕይወት እያሻሻለ ይገኛል።
ከሄክታር ከአራት አንድ ማለት ነው። አንድ ፈጫሳ ማለት የሚያገኙት ያው ደግሞ ከልጅነት ጀምሮ ወዲያው እያደገ እያደገ እየጨመረ እየጨመረ ነው የሚመጣ። ከመጀመሪያ ጊዜና ለመጪ እኩል አይደለም። ዘንድሮ 5 ወደ 1000 ኪሎ ግራም የምናገኝ ከሆነ መጪ ደግሞ እየጨመረ ይሄዳል። 3000 ኪሎ ግራም ማግኘት እንችላለን።
እኛ ቡና ማምረት የጀመርነው ቆይተዋል። ከዛ በኋላ ቡናው ጥሩ ዋጋ እያገኘ አይደለም ከዚህ በፊት ድሮ። እንግዲህ የኛ ቡናው በዓለም ላይ ለማስታወቅ ምን ማድረግ አለብን ብለን ተወያየን። ከተወያየን በኋላ ማህበር አደራጀነው። ተደራጅተን ቡናውን ማህበሩን አቋቁመን ስራ ጀመርን። ስራ ከጀመርን በኋላ ቡና ለጥራት ራሱ በማህበር ከጀመርን በኋላ የቡና አለቃቀም ራሱ የቡና እንዴት እንደሚመረት በጥሩ ሁኔታ ከበፊቱ በጣም ሻል ያለ ነው። ጥሩ አካሄድ ነው ያለው።
የከታ ሙዱጋ ዩኒየን በጅማ ዞን ውስጥ አምስት ወረዳዎችን ይዞ በ72 መሰረታዊ የህብረት ስራ ማህበራት 47,000 የቡና አምራች አርሶ አደሮችን አቅፎ እየተንቀሳቀሰ ይገኛል። በ2009 ዓመተ ምህረት እንደ አዲስ ከተደራጀ በኋላ የምርት ግብአትን ለአርሶ አደሩ ከማቅረብ ጀምሮ ቡና አምራች ለሆኑ አርሶ አደሮች የመሰረታዊ ፍጆታን ያቀርባል።
መጀመሪያ ዩኒየኑ ሲቋቋም 35 መሰረታዊ የህብረት ስራ ማህበራት አሉት። ወደ 25,000 የቡና አምራች አርሶ አደር፣ በአሁኑ ሰዓት 72 መሰረታዊ የህብረት ስራ ማህበራትና 47,000 አርሶ አደሮችን አቅፎ ነው እየተንቀሳቀሰ ያለው። በጅማ ዞን አምስት ወረዳዎችን ውስጥ ጎማ፣ ጌራ፣ ሲግሞ፣ ሰጠማ፣ ጉማ የሚባሉ አምስት ወረዳዎችን አቅፎ ነው ዩኒየኑ እየተንቀሳቀሰ ያለው።
ቡና መውደድ ራሱ አሁን ጀምረናል። እንደ ልጅ ነው የምናስበው ከበፊቱ ማለት ነው። ቡና እንደ ልጁ ነው የሚያንከባክቡ ሰዎች። በፊት እየጣሉን ነበር። ምን አደርጋለሁ ይሄ ቡና ብሎ እንደ ጫካ አስቦ ነበር። አሁን ደግሞ በጣም እንደ ልጁ ማንከባከብ ጀምሯል። ሁሉም ስትሄድ ጫካ ውስጥ ቡና ውስጥ ነው ሰው የሚታዩ።
18 መሰረታዊ ማህበራትን በዚህ መፈልፈያ ጣቢያ ያላቸው አርሶ አደሮች መሰረታዊ ማህበራችን ይዞ ነው የሰራ ነው። በዛን ወቅት ወደ 1200 ቶን ቡናን ወደ ውጭ ሀገር ልከን 7 ሚሊዮን ዶላር ነው ገቢ ያደረግነው በመጀመሪያ ዓመት ማለት ነው። እና በተከታታይ በየዓመቱ ይሄ የኤክስፖርት ወደ ውጭ የመላክ ስራ እየቀጠለ እየቀጠለ ነው ያለውና በአሁኑ ሰዓት 18 የነበሩት 44 መሰረታዊ ህብረት ስራ ማህበራት በቀጥታ ቡናቸውን አምርተው ወደ ውጭ ሀገር የመላክ ስራ የተሰራ ነው ያለው።
አርሶ አደሩንም ከመጥቀም አኳያ ብዙ ተካሂዶበታል። ዋጋውም ያው የተሻለ ነው። ከአምና ከአቻምና ከነበረው ዋጋ የተሻለ ዋጋ እየተሸጠ ነው። በ1 ኪሎ እስከ 40 ብር እየሸጠ ነው ቀይ ቡና ማለት ነው አርሶ አደሩ። ይሄ ደግሞ አርሶ አደሩን ከመጥቀም አኳያ ከፍተኛ ጥቅም ያለው ነገር ነው ማለት ነው።
ዓለም አቀፍ የቡና ጥራትን ጠብቆ መዳረሻውን እያሰፋ የሚገኘው የኢትዮጵያ ቡና ተፈላጊነት እየጨመረ የ1 ኪሎ ዋጋ በዓለም አቀፍ ገበያው ላይ ከ8 እስከ 9 ዶላር እየተሸጠ ይገኛል።
በዚህ ዓመት ላይ እንደ አብነት ለመጥቀስ 400 ሚሊዮን ብር ነው ለቡና ግዢ ያለው። በዚህ አካባቢ ወደ 1800 ቶን ኤክስፖርት እናደርጋለን ብለን ነው አቅደን ያለን። ከዚህም 15 ሚሊዮን ዶላር ለማግኘት እየተንቀሳቀስን ያለን። ስለዚህ የቡናችን መዳረሻ ሰፊ ነው። ቀደም ሲል የተለያዩ አሜሪካ፣ አውሮፓ ነበር። በአሁኑ ሰዓት በስፋት አሜሪካ የተለያዩ ስቴቶች ላይ ቡናችን ይሄዳል። አውሮፓ የተለያዩ ሀገራት፣ ጃፓን፣ ቻይና፣ ኮሪያ እና እየላክን አካባቢው የበለጠ ተጠቃሚ እንዲሆን፣ በፊት ይሄ አካባቢ የሚታወቀው በጣም ጥራቱ ዝቅተኛ የሆነ ቡና ነበር። በአሁኑ ሰዓት ቡናው የተሻለ ተፈላጊ ጣዕም ያለው እንዲሆን ስልጠና የመስጠት፣ በቴክኖሎጂ የማገዝ።
እዚህ ሀገር መሬቱን ቡና ህዝቡ የዚህ ጎማ ያለ ሰው ቡና አምራች ናቸው። መሬቱም የቡና አምራች መሬት ነው። በጣም ያመርታል፣ ቡና ያመርታል።
ነገር ግን ከበፊቱ ግን በጣም አንድ ሰው እኮ ጥቅሙ ከፍ እያለ ሲመጣ አንድ ነገር እኮ ይጨምርበታል። ጨምሮበት ምን ማድረግ አለበት? 1 ሄክታር ያለው 2 ሄክታር ገባለሁ ይላል። አንድ ፈጫሳ ያለው ሁለት ፈጫሳ ገባለሁ ይላል። ለምን? ምርቱ ከተጨመረ ዋጋም እየጨመረ መጣ፣ ጥቅሙ እየጨመረ መጣ።
ዘመናዊ ቡና ማጠቢያ ማሽኖችን ከውጭ ሀገር ከኮሎምቢያ በማስመጣት ለመሰረታዊ ማህበራት መስጠት ቡናቸውን አርሶ አደሩ በጥራት ለቅሞ ወደ መፈልፈያ ጣቢያ ሲያመጣ በዛ ዘመናዊ ማሽን ቡናው ታጥቦ ለውጭ ገበያ ይውላል ማለት። ስለዚህ በጣም ተወዳጅ ቡና ነው። ልክ ወደ ገበያ እንደቀረበ ነው ቡናው ተሽጦ የሚያልቀው እና በአጭር ጊዜ ውስጥ ከፍተኛ ለውጥ ነው ያመጣው እና almost ባለፉት 5 ዓመታት ወደ 42 ሚሊዮን ዶላር ነው ገቢ ያደረግነው እና እንደ ሀገርም አርሶ አደሩም በጣም ተጠቃሚ ነው።
ቡና ምርትን ከመጨመር አኳያ ሰፊ ስራዎች እየተሰሩ ነው። ዘንድሮ ለማዕከላዊ ገበያ ወደ 25 ሺህ ቶን ለማቅረብ ነው እቅድ ይዘን እየተንቀሳቀስን ያለ ነው። ይሄ እንግዲህ ዞኑ ካቀደው እቅድ ግማሹ የጎማ ነው ማለት ነው። ዞኑ ወደ 56 ሺህ ቶን ለማቅረብ ነው ለማዕከላዊ ገበያ ያቀደው። እኛ ከዛ ውስጥ 5 ሺህ ቶኑ የጎማ ነው ማለት ነው።
በመሰረታዊ ህብረት ስራ ማህበር ከመደራጀት አልፎ አርሶ አደሩ ቀጥታ ከዓለም አቀፍ ገበያው ጋር ተገናኝቶ የወቅቱን ዋጋ መርምሮና ተከራክሮ ቡናን በመላክ ላይ ይገኛል። ለዚህም በተከታታይ 3 ዓመታት ከ400 ሺህ ዶላር በላይ ቡናን በግል ለዓለም አቀፍ ገበያ በማቅረብ ከፍተኛ የውጭ ምንዛሬ እያመጡ የሚገኙት አርሶ አደር ሙስጠፋ አባቀኖ አንዱ ናቸው።
መጀመሪያውኑ እኔ ከአርሶ አደር ከታች ከበሻሻ ባድያ የምትባል ቀበሌ ነው የመጣውን። ቡና እናመርት ነበረ። ቡና እንተክላለን፣ እንለቅማለን። የሚፈለገው ጥቅም አናገኝም። በተለያየ ነው እኛ መጠቀም ያለብን፣ በተለያየ ተከፋፍሎ ይሄዳል። አሁን ቅርብ ጊዜ መንግስት ባወጣው አዋጅ ለአርሶ አደር ከ2 ሄክታር በላይ ፍቃድ ወስዶ ቡና መላክ ይችላል፣ ቀጥታ ለተጠቃሚዎች ይልካል ብሎ ባወጣው እንትን እዛ ላይ ሁኔን ነው እኛም ለራስም ያወጣው። በዛ እንደ ድሮ ሳይሆን አሁን መጠቀም ጀምረናል።
ከማህበሩ ባገኙት ስልጠና፣ ከማህበሩ በሚያገኙት አንዳንድ ቴክኒካዊ ስራዎች በራሳቸው ወደ ውጭ ሀገር ኤክስፖርት የማድረግና አካባቢውን የራሳቸውን ኑሮ እየቀየሩበት ያለው ሁኔታ ነው ያለው።
በቀይ ቡና እኛ የፈጨነው 1 ሚሊዮን 24 ሺህ ነው። በታጠበ ደግሞ ወደ 227 ሺህ ኪሎ ግራም ነው ወደዛ ይላክ ነው፣ ቅሽ የታጠበ ማለት ነው። ይሄ ነው ሰራ ነው።
ከዚህ ቀደም በ2 ዶላር በ3 ዶላር የሚሸጥ የነበረው እስከ አሁን እስከ 8 ዶላር በኪሎ ድረስ እየሸጥንበት ያለው። ስለዚህ በ value ረገድም ከፍ ያለ እንትን ነው ያለና የሀገራዊ ድርሻም እኛ ባለን እንደ ዩኒየናችን ትልቅ አስተዋጽኦ ነው። አገሪቱ አሁን ባለ የዶላር እጥረት ምክንያት ያንን support ለማድረግ በአብዛኛው ቀጥታ ከማህበራት ከዩኒዮኖች የሚገኘው ዶላር ቀጥታ ለመንግስት ድጋፍ ነው። ስለዚህ ድርሻችንም እየተወጣን ያለን ማለት ነው።
የቡና ጥራት ከቡና ዋጋ ጋር ይያያዛል ማለት ነው። ጥራት ከሌለው ዋጋው ይወርዳል። በዛው ልክ ጥራቱን ከተጨመረ ዋጋውም ስለሚጨምር ይህም አርሶ አደሩ ተረድቶ ቡናን በብዛት እንዲያመርት፣ ከዛ ውጭም ደግሞ ጥራት ያለው ቡና ማቅረብ እንዲቻል ሰፊ ትልቁ ሚና መወጣት ያለበት አርሶ አደሩ ነውና በተለይ ከመሰብሰብ ጀምሮ ምን ማድረግ አለበት የሚለው ላይ በሰፊው አርሶ አደሩን የማስተማር ስራ ስንሰራ ቆይተናል ማለት ነው።
አርሶ አደሩ ለሀገር ከሚያበረክተው አስተዋጽኦ በተጨማሪ የራሱንና የአካባቢውን ተጠቃሚነት እያረጋገጠ ሕይወቱንም እያሻሻለ ይገኛል። በቀደመው ጊዜያት ልጆቻቸው የመሰናዶ ትምህርት ለማግኘት ወደ ከተማ መሄድና ተጨማሪ ወጪን ማውጣት ይጠበቅባቸው ነበር። ያ ደግሞ ለብዙዎች የሚቻል አልነበረም።
በፊት ከዚህ አጋሮ ሄዶ ነው ልጆች የሚማሩ። አሁን ደግሞ እዚህ እየተማሩ ነው። 12 ክፍል እስከ 8 ክፍል ብቻ ነው እዚህ የሚማሩ ልጆች። ገንዘብ የሌለ ሰው ወደ አጋሮ መላክ አልቻለም። የቤት ኪራይ ይከብዳል፣ የትራንስፖርት ቀለም ምናምን ስለማይችሉ እዚህ ትምህርት ይቆርጣል።
8 ላይ ነው የሚቀሩ። አሁን ደግሞ ወደ እስከ 12 እዚህ እየተማርን ነው። ይሄ ያመጣው ማህበር የማህበሩ ልፋት ነው።
በአካባቢው ላይ ተጠቃሚነት ጥሩ ነው። አርሶ አደር እየተጠቀመ ነው። የራሱን ልማታዊ መሰረቶች አሉ፣ እንደ ትምህርት ቤት፣ ውሃ፣ መንገዶች ምናምን ያን ለራሱ በራሱ ገንዘብ መስራት ጀምረዋል። ድሮ መንግስትን ብቻ ነው የሚጠብቀው። አሁን በራሱ ጊዜ የራሱን ህይወት መለወጥ ጀምረዋል።
12 እና 11 ተማሪዎች አጋሮ ነው የሚማሩት። በዛን ሰዓት ብዙ ልጆቹን መከታተል እንዴት እንደተማሩ እያነበቡ ነው ወይስ በትክክል እየተማሩ ነው ለማለት እንዴት ማየት እንችላለን፣ ማወቅም እንችላለን ብለን ተወያየንበት። ከዛ በኋላ ጨምረን ሌላ ማህበር አለ። ሶስት ማህበር ሆነን ሶስት ስታንዳርድ የጠበቀ ሶስት ብሎክ ትምህርት ቤት ሰራ ነው።
ቡልቶ አባነጋ የበሻሻ አካባቢ ነዋሪ ስትሆን ትምህርቷን ከ10ኛ ክፍል በላይ ልትከታተል አልቻለችም ነበር። አሁን ግን ያ ተቀይሯል።
እኔ አሁን elementary በሻሻ እስከ ሶስተኛ ክፍል ተምሬ ከዛ አጋሮ ገባው። አጋሮ እስከ 10ኛ ክፍል ተማርኩኝ። ያው በሰው ቤት ነው፣ ቤተሰብ ጋር አልነበረኝም። ቤተሰብም ሩቅ ነበረ። እዚህ አካባቢ ናቸው። ያው አቅማቸውም ብዙም ስለማይችል ዘመድ ጋር ኑሬ ነው የተማርኩት፣ ብዙም ሳይመቸኝ ማለት ነው። ከዛ ከተማርኩም በኋላ ጨክኜ 10ኛ ክፍል ጨረስኩኝ። ውጤትም ጥሩ አልመጣልኝም። ከዛ በኋላ ያው ትዳር አስኩኝ። አሁን ጥሩ ነው እንግዲህ እድሜ ከሰጠን ጥሩ ነው። አሁን በፊት ወደፊት ላይ ትምህርት ቤቱም እንደዚህ ተቃርቦ ያው ገና ህጻን ናቸው እየተማሩ ነው አንደኛ ክፍል ምናምን እና ጥሩ ነው እድሉ ደስ ይላል።
ነገ ለሀገርም ለአምራች አርሶ አደሩም የተሻለ ነው። እነዚህ ብርቱ እጆች የሀገር አንቀሳቃሽ የሆኑና የቡና ዘርፉን የሚመሩ ናቸው። ዛሬ ከትናንት ይሻላል፣ ነገ ደግሞ ከዛሬ ከፍ እንዲል ሳይቦዝኑ እየሰሩ ነው። በግብይት ስርዓቱ ላይ እንቅፋት ነው ያሉትን እንዲሁም የዓለም አቀፍ ግብይት የሚጠይቀውን ቅልጥፍና ለማምጣት ቢሟላልን የሚሉትም አለ።
በቀጣይነት ይሄንን ገበያውን አስተማማኝ አድርገን ምርቱን በጥራት እንዲያመርት የመርዳት፣ ስልጠና የመስጠት፣ በቴክኖሎጂ የመደገፍ ስራዎችን በስፋት አሁን ከሰራ ነው በእጥፍ አድርገን እንቀጥላለን። ሌላው ትልቁ በዚህ በኢንቨስትመንት በኩል ደግሞ አሁን የጀመርነውን ስራ አጠናክረን እንቀጥላለን እና አሁን እንደ ትልቅ እንደ ዩኒየን የኛ ትልቁ ችግር እነዚህ ይሄ ቡና ተጭኖ ሄዶ አዲስ አበባ ላይ ነው ኤክስፖርት የሚሆነው። ትልቅ የመጋዘን እጥረት አለን። አሁን በክራይ ነው መጋዘን የምንጠቀም። በአመት እስከ 20 ሚሊዮን ብር ነው ክፍያ እንፈጽመው። ስለዚህ ይሄ ቡና ከሄደ በኋላ እዛ ላይ ትልቅ ኢንቨስትመንት አድርገን የራሳችን ማሽን ቡናውን በጥራት አምርቶ process አድርጎ ወደ ውጭ ሀገር የሚልክ ማሽን የመትከልና warehouse ወይስ መጋዘን እዛ ትልቅ አቋቁመን ከዚህ የበለጠ አርሶ አደሩ ተጠቃሚ የሚሆንበትን ሁኔታ ነው እያቀድን ያለ።
ለወደፊት እንግዲህ ቡና ቆልቴን አሽገን እኛ ቡና ከታወቀ በኋላ ውጭ ሀገር ላይ በጥራት ሰርተን ከበሰለ በኋላ እንልካለን የሚል ነው። አሁን ጥሬ ነው እየላክን ያለ ነው። ይሄን አላማ ነው ያለ።